اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا.
السلام عليكم ورحمة الله وبركاته። የተጅዊድ ትንተና ኢንሻአላህ ለጀማሪዎች። أعوذ بالله من الشيطان الرجيم. وجيء يومئذ بجهنم። እዚህ ላይ وجيء ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ዋጅቢል ሙተሲል አራት አምስት ሐረካ ያክል እንስበዋለን። يومئذ بجهنم ስንል እዚህ ላይ ከተኑን ቀጥሎ ባ ስለመጣ ባ በተኑን ህግ የኢቅላብ ፊደል ስለሆነ ተኑኑን ወደ ሚም ሳኪና እንቀይረዋለን፣ ይቀየራል። ከዛ ምን ሆነ? ከሚም ሳኪና ቀጥሎ ባ ስለመጣ ባ በሚም ሳኪና ህግ የኢኽፋ ፊደል ስለሆነ ሚም ሳኪናውን እንደብቀዋለን። بجهنم ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። የጅም ምልክት አለች። ማቆም መቀጠልም እኩል ነው። بجهنم يومئذ يتذكر ስንል ከተኑን ቀጥሎ ያ ስለመጣ ያ በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን። يتذكر الإنسان ራ ዶም ስለሆነ እናወፍረዋለን። الإنسان ከላመል አል ቀጥሎ ሀምዝ ስለመጣ ኢዝሃር ነው፣ ግልጽ ነው የምናደርገው ላመል አሉን። إنسان ስንል ከኑን ሳኪና ቀጥሎ ሳ ሲን ኢኽፋ ነው፣ ከጉና ጋር እንደብቀዋለን። ሳ ብለን ሁለት ሐረካ ያክል እንስበዋለን። إنسان وأنى ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን የተወሰነ። ና ብለን ሁለት ሐረካ ያክል እንስበዋለን። وأنى له الذكرى ذكرى ዛልን ጠበቅ አድርገን መያዝ አለብን። وأنى له الذكرى ክ የምትለዋን ስሙ ሲፈት ሐምስ ራ ፈትሐ ስለሆነ እናወፍረዋለን። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። يقول يا ليتني የቁ ቋፍ እናወፍረዋለን። حروف الاستعلاء መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። يا ليتني ያ ሁለት ሐረካ መደ ጠቢዒ፣ ኒ ሁለት ሐረካ መደ ጠቢዒ። يا ليتني قدمت لحياتي ቋፍ እናወፍረዋለን። قدمت لحياتي ያ ብለን ሁለት ሐረካ ያክል እንስበዋለን። ቲ ብለን ሁለት ሐረካ ያክል እንስበዋለን። فيومئذ لا يعذب عذابه أحد። فيومئذ لا ስንል ከተኑን ቀጥሎ ላም ስለመጣ ላም በተኑን እና በኑን ሳኪና ህግ የኢድጋም ቢገይሪ ጉና ፊደል ስለሆነ ተኑኑን ያለ ጉና እናዳምረዋለን። ላ ብለን ሁለት ሐረካ ያክል እንስበዋለን። لا يعذب لا يعذب عذابه أحد ዛ ብለን ሁለት ሐረካ ያክል እንስበዋለን። عذابه أحد ስንል በሁለት ሐረካዎች መካከል ከመሳቢያ ፊደል ቀጥሎ ወይም ከመሳቢያ ፊደል ቀጥሎ ወይም ከይቺ ዋው ሰጊራ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደ ሲለተል ኩብራ ሁለት አራት አምስት ሐረካ ያክል እንስበዋለን እንላለን። ወይም በሌላ አገላለጽ ከመደ ሲለተ ሱግራ ቀጥሎ መደ ሲለተል ኩብራ sorry ከመደ ሲለተ ሱግራ ቀጥሎ ሀምዝ ስለመጣ መደ ሲለተል ኩብራ ሁለት አራት አምስት ሐረካ ያክል እንስበዋለን ማለት እንችላለን። በፈለገው ባንዱ ማለት ነው። ብቻ መደ ሲለተል ኩብራ ነው የመዱ ስም። ጠይብ አሐድ ስንል እዚህ ላይ ዳል በቃላት መጨረሻ ላይ ስኩን ስለሆነ ቀልቀለተል ኩብራ እናነጥረዋለን። ولا يوثق ላ ብለን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ ዩ ብለን ሁለት ሐረካ ያክል እንስበዋለን። يوثق ቋፍ እናወፍረዋለን። وثاقه أحد ሳ ብለን ሁለት ሐረካ ያክል እንስበዋለን። ቋፍን እናወፍረዋለን። እዚህ ላይ በሁለት ሐረካዎች መካከል ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ በሁለት የተሐረኩ ፊደላቶች መካከል ከሀኡ ዶሚር ቀጥሎ ሀምዝ ስለመጣ እንላለን። ብዙ ህጎች አሉ። እንደፈለግን በሚገባን ቋንቋ መግለጽ ይቻላል። በሁለት ሐረካዎች መካከል ከሀኡ ዶሚር ቀጥሎ ሀምዝ ስለመጣ መደ ሲለተል ኩብራ 2 4 5 ሐረካ ያክል እንስበዋለን። ወይም ከመደ ሲለተ ሱግራ ቀጥሎ ሀምዝ ስለመጣ መደ ሲለተል ኩብራ 2 4 5 ሐረካ ያክል እንስበዋለን። እዚህ ላይ ግልጽ ካልሆነ እዚህኛው ግልጽ ይሆናል ማለት ነው፣ ነፍስ ሸይ ስለሆነ። ጠይብ፣ ወሳቀሁ አሐድ ስንል ዳል በቃላት መጨረሻ ላይ ስኩን ስለሆነ ቀልቀለተል ኩብራ እናነጥረዋለን። ያ አየቱሃን፣ ያ አየቱሃ ስንል እዚህ ላይ በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ጃኢዝ ሙንፈሲል 2 4 5 ሐረካ ያክል እንስበዋለን። ያ አንድ ቃል ነው። አየቱሃ አንድ ቃል ነው። በአንድ ቢጻፍም ብዙ ጊዜ አንድ ቃል ይመስለናል፣ መደል ዋጅብ ይመስለናል። መደል ጃኢዝ ነው ሁለት ቃል ስለሆነ። ተማም። ያ አየቱሃ ነፍሱ፣ አነፍሱ ስንል እዚህ ላይ ከላመል አል ቀጥሎ ኑን፣ ኑን የሸምስያ ፊደል ስለሆነ፣ sorry፣ የሸምስያ ፊደል ስለሆነ ላመል አሉን እናዳምረዋለን። ኑን ሸዳ ስለሆነ ጉና ባፍንጫችን የተወሰነ እንቆይበታለን። ያ አየቱሃ ነፍሱል ሙጥመኢና፣ አልሙጥመኢና ስንል ከላመል አል ቀጥሎ ሚም፣ ሚም የቀመርያ ፊደል ስለሆነ ላመል አሉ ግልጽ ይሆናል። ጧ እናወፍረዋለን። ሙጥመኢና፣ ጧ በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ እናነጥረዋለን። ሙጥመኢነህ፣ ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ታኡል መርቡጣ በመጨረሻ ቃል ላይ ስለመጣ ልናቆምበት ስለሆነ ወደ ሀኡል መርቡጥ ይቀየራል። ሙጥመኢነህ ارجعي إلى ربك راضية مرضية። ارجعي ስንል ራ ስኩን ሆኖ ከበስተፊቱ አሊፈል ወስል ስለመጣ ራ ተፍኺም ይሆናል፣ ይወፈራል። ነገር ግን ይቺ አሊፈል ወስሏ ሌላ ፊደል ብኮን ራው ይቀጥን ነበር። ራ ስኩን ሆኖ ከስራ ከበስተፊቱ ከስራ ስለሚሆን ኢር ስለሆነ ማለት ነው። ارجعي ብለን እናወፍረዋለን። ሌላ ፊደል ብኮን ግን ትቀጥን ነበረ ከስራ ስለሆነ ከበስተፊቷ። خلاص፣ ارجعي إلى ربك ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ጃኢዝ ሙንፈሲል 2 4 5 ሐረካ ያክል እንስበዋለን። ኢላ ብለን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። ራ እናወፍረዋለን። إلى ربك፣ إلى ربك፣ ራ ራ ብለን ሁለት ሐረካ ያክል እንስበዋለን፣ እናወፍረዋለን። ራዲየ፣ ራዲ አንልም። ራዲ ዲ፣ ራዲየተን መርዲየህ። ከተኑን ቀጥሎ ሚም፣ ሚም በተኑንና በመሳኪን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን። ሚም ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ራዲየተን መርዲየ፣ ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ እናወፍረዋለን። ዳድ እናወፍረዋለን። ሕሩፍ ኢስቲዕላ ነው። መርዲየህ በመጨረሻ ቃል ላይ ታኡል መርቡጣ ስለመጣ ወደ ሀኡል መርቡጥ ይቀየራል። ፈድኹሊ፣ ዳል በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ እናነጥረዋለን። ኻ ከሚወፈር ፊደል ነው፣ እናወፍረዋለን። ሊ ብለን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ። ፊ ብለን ሁለት ሐረካ ያክል እንስበዋለን። ባ ብለን ሁለት ሐረካ ያክል፣ ዲ ብለን ሁለት ሐረካ ያክል። የመዶች ስም መደ ጠቢዒ ወይም መደል አስል ይባላሉ። ሁለት ሁለት ሐረካ ያክል እንስበዋለን። فادخلي في عبادي وادخلي جنتي። ወድ ቀልቀለተ ሱግራ ኻ እናወፍረዋለን። ሊ ሁለት ሐረካ መደ ጠቢዒ፣ ጀነቲ ቲ ሁለት ሐረካ መደ ጠቢዒ። ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። በዚህ መልኩ አሕካሞችን እየተማማርን ንባቡንም እንለማመዳለን ማለት ነው። በዚህ መልኩ ከተማርን ተምረን ማስተማር እንችላለን። ጠቅላላ እውቀት ነው የሚሆነው። የአሕካም ተጅዊድን ቁርአንን እግረ መንገዳችንን ሁለቱንም አወቅን። በተለይ ሰዎችን ለማስተማር አላማ ያላችሁ በደንብ አድርጋችሁ ስሙ። ዛሬ ላይ አንዲት መድ የምታውቂ ከሆነ መሰለን መድ ጠቢዒን ካወቅሽ ሌላ page ላይ የሆነ መድን ትጨምሪያለሽ፣ የሆነ አሕካምን ትጨምሪያለሽ። ቁርአን ስታኸትሚ አሕካም ተጅዊድ በሙሉ ሙሉዋቸውን አወቅሽ ማለት ነው። ጠይብ፣ እነዚህ የተነተናቸውን እንዴት አድርገን ነው እየገጣጠምን እዚህ ላይ አራት አምስት ይሳባል ብለናል። እዚህ ላይ ደግሞ መደበቅ አለበት፣ ጉና መምጣት አለበት የሚለውን አብረን እኔ أعوذ بالله من الشيطان الرجيم. وجيء يوم ምንድን ነው የሚደምቀው ነገር? Sorry። وجيء يومئذ بجهنم።
يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። በዚህ መልኩ እየገጣጠምን እንቀራለን። አሕካሞችንም መዶችንም ሁሉንም ጠብቀን ማለት ነው። አላህ ያግራልን። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።